አነሰም በዛም ሁላችንም ጎናችን የምናሳርፍበት ደሳሳም ብትሆን ጎጆ ወይም ቤት አለን እንላለን። ዛሬ የምንነግራችሁ ግን መኖሪያ ቤት ተብሎ የሚጠሩ ቢሆንም ከቤትም ቤት አለው ለካ የሚያስብሉ ናቸው። ከ700 በላይ ክፍሎች፣ ከ50 በላይ ሰው የሚያስተናግድ ዘመናዊ ሲኒማ፣ ቅንጡ ስፖርት ማዘውተሪያ ጂም፣ ከአንድም ሶስት የሄሊኮፕተር ማቆሚያም፣ የሜዳ ቴኒስ ስታዲየምን ጨምሮ አጃይብ የሚያስብሉ ነገሮች የተሟላላቸው በኢትዮጵያ ከ7 ቢሊየን እስከ 6.7 ትሪሊየን ብር የወጣባቸው ቅንጡ ቤቶች አሉ ቢባሉ ያምናሉ? እጅግ አስገራሚው ነገር ደግሞ አንዳንዶቹም እስከ 600 የሚደርሱ የቤት ሰራተኞች ያሏቸው መሆናቸው ነው። ሰላም ጤና ይስጥልን። በያላችሁበት የዓለም ዳርቻ ሰላምና ጤናን አብዝተን የምንመኝላችሁ የቻናላችን ቤተሰቦች፣ የዛሬ ተረካችን መቆያ ከላይ ጠቆም ያደረግናችሁ በዓለም ላይ ካሉ ቤቶች እጅግ ውድና ቅንጡ የሆኑት ልናስቃኛችሁ ወደናል። እስከ ዝግጅታችን ፍጻሜ አብራችሁን ዝለቁ። የለንደኑን ቤኪንግሃም ፓላስ እናስቀድም። 4.9 ቢሊዮን ዶላር የወጣበትና ከመላው ዓለም የተለያዩ ጎብኚዎች የሚጎበኙት ይህ መኖሪያ ስፍራ የእንግሊዝ ንጉሳውያን ቤተሰቦች ንብረትና መኖሪያ ነው። ይህ ቤተ መንግስት እጅግ በርካታ ትንግርታዊ ሁነቶችን ያስተናገደና የረዥም ጊዜ ታሪክ ያለው ሲሆን አሁንም ድረስ ግርማ ሞገስን የተላበሰ ነው። በዚህ መኖሪያ ውስጥ አጠቃላይ 775 ክፍሎች ያሉ ሲሆን የግቢው የአትክልት ቦታው ብቻም 17 ሄክታር ነው። በዚህ ውብ አትክልት ቦታ 325 አይነት የዛፍ ዝርያዎች እንዲሁም 35 አይነት የአዕዋፍ ዝርያዎች ይገኙበታል። በዋነኛው መኖሪያ ቤት ውስጥ ያሉት ቁሶች ወይም ፈርኒቸሮች በእውቅ የተሰሩና ውድ መሆን ብቻ ሳይሆን ልዩም ናቸው። የተለያዩ የቤቱን ክፍሎች ስንመለከት የተንጣለለውንና ሙሉ በሙሉ ነጭ የሆነውን ግምጃ ቤት እናገኛለን። ይህ የቤኪንግሃም ፓላስ ግምጃ ቤት ንጉሱ እንግዶቹን የሚቀበሉበትና አንዳንድ አነስተኛ ስብሰባዎች የሚደረግበት ነው። ንጉሱ ወደ ግምጃው ዘልቆ እንግዶቹን ለማግኘት የሚዘልቀው በኋላ በኩል ድብቅ በሆነችና መስታወት እንድትመስል ተደርጋ በተሰራች ስውር በር በኩል በመግባት ነው። ከዚህ ግምጃ ቤት ቀጥሎ ደግሞ የዙፋኑ ክፍል ይገኛል። በዚህ ክፍል በወርቅና በ diamond የተንቆጠቆጠው ዘውድ የሚያየውን ሁሉ የሚያስደምምና አፍዞ የሚያስቀር ነው። ግምጃ ቤቱ ከሁሉም ክፍሎች ትልቁ ሲሆን የተለየ አገልግሎት የሚሰጡ ሌሎች በርካታ ክፍሎችም አሉት። ለምሳሌ የሙዚቃ ክፍል፣ የስዕል ጋለሪና እጅግ ግዙፍ የደረጃ ማማ ያለው ክፍል ሲኖር ከሁሉም ትንግርተኛው ግን ሌሎች ድብቅ ክፍሎቹን በውስጡ የያዘው ግምጃ ቤት ነው። ወደሚቀጥለው የተንደላቀቀና ቅንጡ መኖሪያ ስንሻገር ደግሞ ወደ ህንድ ይወስደናል። በህንድ ሀገር የገንዘብ አቅም ይኑሮት እንጂ የፈለጉትን አይነት መኖሪያ ቤት መገንባት የሚከለክል ሕግ የለም። በህንድ የሚገኘው ኢንቲሊያ በመባል የሚታወቀው ከዓለማችን ውድ መኖሪያ ቤቶች አንዱ ሲሆን ንብረትነቱ ሙኬሽ አምባኒ የተሰኘ ህንዳዊ ሀብታም ግለሰብ ነው። ኢንቲሊያ ግንብ በመባል የሚታወቀው ይህ ውድ መኖሪያም 27 ፎቅ ያለው ሲሆን የሚገኘው በህንዷ ሙምባይ ከተማ ነው። ሰማይ ጠቀሱ ኢንቲሊያ ግንብ እጅግ በረቀቀና በተዋጣለት የአርክቴክቸር ጥበብ የተገነባ ሲሆን ለግንባታው 2 ቢሊዮን ዶላር ወይም ወደ 6.7 ትሪሊዮን ብር የወጣበት ነው። የአገሪቱ ባህላዊ ተክል በሆነው ሎተስ በተባለው አበባ ቅርጽና በፀሐይ ዲዛይን የተገነባው ይህ መኖሪያ የሁለቱንም ውበትና ውህደት በሚገባ ማሳየት የቻለ ዲዛይን ያለው ነው። ይህ የሙምባይ ፈርጥ የሆነው ሰማይ ጠቀስ ግንብ 50 መቀመጫ ያለው የሲኒማ አዳራሽን ጨምሮ በርካታ ልዩ የሆኑ በርካታ ክፍሎች ሲኖሩት በህንፃው ተክለ ሰውነት ውስጥ የተገነቡት አዳራሾች፣ የመዋኛ ገንዳዎችና የአትክልት ስፍራዎች የህንፃውን የዲዛይን ቅኝት በመከተል የተገነቡ ናቸው። ህንፃው 173 ሜትር ከፍታ ያለው ሲሆን 3 የሄሊኮፕተር ማረፊያ ማማዎች፣ አንድ ስፓና 6 ደረጃ ወደታች የሚርቅ የምድር ቤት መኪና ማቆሚያዎችን የያዘ ነው። አስገራሚው ነገር በዚህ ቤት ውስጥ የህንፃውን ሁለንተናዊ ጤና የሚከታተሉና ነዋሪዎቹን የሚያገለግሉ 600 ሰራተኞች አሉ። የዚህ 600 ሰራተኞችን በቅጥሩ የሚያሳድረው ህንፃ ጉዳይ በህንድ የመነጋገሪያ አጀንዳ ሆኖ የቆየ ነው። በርካቶች በድህነት በሚኖሩባት ሀገር በዚህን ያህል ገንዘብ ህንፃ መገንባቱ ቅጥ ያጣ መንደላቀቅና አባካኝነት ነው የሚሉ በአንድ ወገን፣ ከፊሎቹ ደግሞ በሌላ ወገን የአርክቴክቸር ዲዛይኑን አድናቆት በመቸር የህንፃውን ጤና ለመጠበቅ በርካታ ሰዎች መቀጠራቸው የጥንቁቁነትና የትክክለኛ ሀብት መገለጫ ነው ሲሉ ያወድሳሉ። ወጣም ወረደም የህንዱ ኢንቲሊያ ግንብ የዘመናዊ አርክቴክቸር ምልክትና የባለቤቱን መታሰቢያ ሐውልት እንዲሆን እዚህ ደርሷል። ወደፊትም ይቀጥላል።
መደነቃችንን ስንቀጥል የፈረንሳዩን ቪላ ሌኦፖልዳን እናገኛለን። በፈረንሳይ የተገነባው ይህ የስነ ህንፃ ተምሳሌት ያረፈው በ3.7 ሄክታር ስፋት ላይ ነው። ይህ የተንጣለለ ቪላም 17,000 ካሬ ሜትር ላይ ያረፈ የመኖሪያ ቤት ሲኖረው፣ ይህ የተንጣለለ መኖሪያ 750 ሚሊዮን ዶላር ግምት ሲኖረው ወደ እኛ እንመልሰው ካለን ደግሞ ወደ 4.2 ቢሊዮን ብር ገደማ ዋጋ አለው። ይህ የአርክቴክቸር ታምር የተባለው መኖሪያ በዓለም ላይ ካሉት ውብና ቅንጡ ከሚባሉት የመኖሪያ ቤቶች መሃል የሚመደብ ሲሆን በውስጡ የሜዳ ቴኒስ ስታዲየም፣ የመዋኛ ገንዳዎች፣ የግል ባህር ዳርቻና የአትክልት ስፍራዎች አሉት። ቪላው 11 መኝታ ክፍሎች፣ 14 የገላ መታጠቢያዎችና መጸዳጃ ክፍሎች ያሉት ሲሆን በውስጡ እጅግ ብርቅ የሆኑና በረቀቀ የሥነ ጥበብ ክህሎት የተሰሩ ፈርኒቸሮችን ይዟል። ቪላው ከውበቱና ከፈሰሰበት ጥበብ ጋር የሚጣጣም ጣዕም ያለው ሲሆን ብዙዎች የቅንጡ ሕይወትና የሥነ ጥበብ ልህቀት መገለጫ አድርገው ይጠቅሱታል። ይህ መገለጫው ደግሞ ወደፊት ባለይዞታው ቢቀየር እንኳን የቪላው ቋሚ እሴቶች ሆነው ይዘልቃሉ። በአስገራሚዎቹና ቅንጡዎቹ ቤቶች ቅኝታችን ዋይት ሃርስት የተሰኘ የተንጣለለ ቅንጡ መኖሪያ ጋር ያደርሰናል። በ2000 ስኩዌር ሜትር ላይ የተገነባው ዋይት ሃርስት በወጪ ደረጃም 450 ሚሊዮን ዶላር ወይም በእኛው ብር ወደ 2.6 ቢሊዮን ገደማ ወጥቶበታል። ዋይት ሃርስት በሶስት ወለሎች ተደልድለው የሚገኙ 65 ክፍሎች፣ 21 ሜትር ርዝመት ያለው አዳራሽ፣ የሳንቃ ወለልና ከዝግባ እንጨት የተሰራ ግድግዳ ያለው አዳራሽ ነው። የአዳራሹ ጣሪያ በወርቅ የተለበጠ መሆኑ ደግሞ ልዩ ውበት አጎናጽፎታል። ሌሎች እንደ መልበሻ ክፍል፣ የማንበቢያ ክፍልና የመዝናኛ ማማ የመሳሰሉ ክፍሎችም አሉት። የመኝታ ክፍሎቹ ባህላዊና ጥንታዊ የሚባለውን የቅርጻ ቅርጽ ጥበብ ተከትለው በተዘጋጁ ቁሶች የተሞሉ ሲሆን የጥበብ ፍጹምነት ይስተዋልባቸዋል። ከዚህ በተጨማሪ የመመገቢያ አዳራሽ፣ የመዋኛ ገንዳና የከረምቡላ መጫወቻ ክፍሎችም አሉት። በዋና መግቢያው ላይ የሚገኘው በር ከሶስት ጣቶች የተሰራና የሥነ ጥበብ ጥግ የሚስተዋልበት ማራኪ ትዕይንት ባለቤትም ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ቀጥሎ የምናጫውታችሁ ደግሞ ሙሉ በሙሉ ከመስታወትና ጠንካራና ፍጹም ከማይዝግ ብረት steel የተገነባውን smart ቤት ነው። ይህ የተዋጣለት ህንፃ ፈረንጆች penthouse የሚሉት ሲሆን በማማ ላይ የተገነባ ባለ አምስት ፎቅ penthouse ነው። ይህ ኦዲኦን ታወር የተባለው ዘመናዊ ማማ የሚገኘው በሞናኮ ከተማ መካከል ሲሆን ያንን የመሰለ የስነ ህንፃ በከተማዋ እውን ለማድረግ ባለቤቱም ሆነ የግንባታው ዲዛይን ባለሙያ ወደ 20 ዓመት በላይ መጠበቅ ነበረባቸው። ምክንያቱ ደግሞ በሞናኮ ህግ መሰረት የከተማዋን system ለመጠበቅና የከተማዋን የቱሪስት መስህብነት ከግንዛቤ በማስገባት ሰማይ ጠቀስ ህንፃዎችን ለመገንባት ፍላጎት ያላቸውን ኢንቨስተሮችና የቢዝነስ ሰዎች በከፍተኛ ቁጥር እንዳይጎርፉ ለመገደብ ነበር። ህጉ የወጣው በ1980ዎቹ የሞናኮ መሪ በነበረው ልዑል ሬነር ሶስተኛ ትዕዛዝ ነበር። በ2008 ወደ ስልጣን የመጣው ልዑል አልበርት ግን ይህንን የግንባታ ፖሊሲ ውድቅ እንዲሆን በማድረጉም የኦዲዮን ታወር ኢንቨስተሮች በቅጽበት ሳይዘገዩና አዲሱ ህግ አንደኛው ሀገር በነጋሪት ጋዜጣ እንኳን እስኪወጣ ሳይታገሱ ነበር ይህን የአርክቴክቸር ተምሳሌት የሆነ ህንፃም መገንባት የጀመሩት። ይህ ኩነት በድርጊታቸው ግራ የተጋባውን የሞናኮ ነዋሪ ቁጣ ቀስቅሶ የተለያዩ ሰጣ ገባዎች ያስተናገደ ቢሆንም መጨረሻ ላይ የነበረው ውጤት በዓለም ድንቅና ውድ የሆነውን የመኖሪያ አፓርትመንት እውን ማድረግ ነበር። የህንፃው ዲዛይነር አሌክሳንደር ጄራርድ የተሰኘ ታዋቂ አርክቴክት ሲሆን ለግንባታው 100 ሚሊዮን ዶላር ወጥቶበታል ተብሏል። የኦዲኦን ታወር penthouse ከተጠናቀቀ በኋላ የአካባቢው ነዋሪዎች ሆኑ የውጭ አገር ጎብኚዎችን ቀልብ መሳብ የቻለ መሆኑ አልቀረም። የኦዲዮን ታወር penthouse አምስቱም ፎቆች ሙሉ በሙሉ ከመስታወት የተሰሩ መሆናቸውና በሜዲትራኒያን ባህር ትይዩ መገኘቱ የሚሰጠው የትዕይንት ትሩፋትና ምቾት ብዙዎች እንዲመርጡትና እንዲጎበኙት አድርገዋል። ህንፃው ጣሪያው ላይ የሄሊኮፕተር ማረፊያና የመዋኛ ገንዳ እንዲሁም ሰፊ አትክልት ቦታ አለ። የህንፃው ውስጠኛው ክፍል ከውጭው በማይተናነስ መልኩ ያማረ ሲሆን መስኮቶቹ በግድግዳው ርዝመት ልክ የተሰሩ መሆናቸው ልዩ ያደርገዋል። መኖሪያው የሲኒማ ክፍል፣ ጂምና spa ያሉትና ዋናው መኖሪያ ወለሉ ከእብነ በረድ የተሰራ ነው። ይህን መኖሪያ ልዩ የሚያደርገው ሌላው መገለጫ የግል የምሽት ክለብ ከእንፋሎት ሳውናና የማሳጅ ክፍል ያለው መሆኑ ሳያበቃ ማንኛውም ጎብኚ ወይም እንግዳ የቤቱን የተለያዩ እንደ ሙቀት፣ የብርሃን መጠን የመሳሰሉትን በስልኩ መቆጣጠር እንዲችል ተደርጎ የተመቻቸ smart ቤት መሆኑ ነው። እስካሁን ስለዚህ አስገራሚ መኖሪያ ስንነግራችሁ ለመሆኑ የዚህ የሜዲትራኒያን ፈርጥ ባለቤት ማን ይሆን?
ማለታቸው አይቀርም። ይህ ቤት የልዑል መሐመድ ቢን ሳልማን ቤት ነው። የሳውዲው መሪ ልዑል መሐመድ ቢን ሳልማን ለቅንጡ ሕይወት አቅም ብቻ ሳይሆን ፍላጎትም አላቸው። ለዛም ነው ይህን የመሰለ የስነ ህንፃ ቁንጮ በተራሮችና በሰፊ አረንጓዴ ስፍራ በተንጣለለው ሰማያዊ የሜዲትራኒያን ባህር ትይዩ ያስገነቡት። በኦዲዮን ታወር penthouse ተገርመው ከነበረ የሚቀጥለውን ደግሞ እንንገረውና ይበልጥ ይገረሙ። ይህ እኛንም ያስገረመን የአርክቴክቸር የልህቀት ጥግ የትኛውም የቤቱ አካል ፍጹም ማዕዘን አልባ መሆኑ ነው። ሌፓሊቡል የሚባለውና በሌላ ስያሜው Bubble Palace በመባል የሚታወቀው ህንፃ እርግጥም ከቤት በላይ የሆነ የጥበብ ራዕይ ነው ተብሎ ቢገለጽ ምናልባት ህንፃውን ተቀራራቢ ስያሜ ይሰጠው እንደው እንጂ አይበዛበትም። ይህ ከጠጣር ቁሶች ወደ ላይ በትልቁ የተሳለው ህንፃ ዲዛይን የተደረገው አንቲ ሎቫክ በተባለው የታወቀ ሃንጋሪያዊ አርክቴክት ነው። አርክቴክቱ የስነ ህንፃ ጥበብ የሆነውን ይህን ፈረንሳይ ሪቬራ ካን በተባለ አካባቢ በሳሙና አረፋ ቅርጽ ዲዛይን አድርጎ በምድር ላይ በተጨባጭ እንዲቆም ማድረግ የቻለ የሰላ አእምሮና የአርክቴክቸር ብስለት ያለው ጠቢብ ነው። በፈረንሳይ ሪቬራ በርካታ አይነግቡ የሆኑት በከፍተኛ የዲዛይን ጥበብ የተገነቡ ህንፃዎች ቢኖሩም ይህን አረፋ ቅርጽ ያለው የተቀናጣ መኖሪያ ግን ፍጹም አይስተካከሉትም። በመሆኑም እነዚህንና ሌሎች መገለጫዎቹ ተደማምረው ይህን የተንጣለለ ቅንጡ መኖሪያ ከዓለም እጅግ ውድ ከሆኑ መኖሪያ ቤቶች ቀዳሚ ከሆኑት ጋር እንዲመደብ አድርገውታል። የዚህ አስደናቂ መኖሪያ ቤት ዋጋ ከ700 ሚሊዮን ዶላር እንደሚበልጥ ግምት ተሰጥቶታል። የህንፃው ቅርጽም ሆነ መልክዓ ምድርና አቀማመጥ ጋር ፍጹም በሚስማማ መልኩ ተሰናስሎ የተሰራ መሆኑም ውበቱን የተለየ አድርጎታል። ህንፃው የተገነባው ተራራማ በሆነ ስፍራ በሜዲትራኒያን ባህር ትይዩ ሲሆን ቤቱ የተገነባበት ከፍታ ሙሉን አካባቢ በአንድ ጊዜ ለማየት የሚያስችል በአረንጓዴ ተክሎች የተከበበ ነው። ውጫዊ ክፍል የመዋኛ ገንዳና በርካታ መዝናኛዎችና የሜዳ ቴኒስ ስታዲየምም አሉት። በቤቱ ውስጥ 500 ሰዎች ማስተናገድ የሚችል የሲኒማ አዳራሽ ያለ ሲሆን የ fashion show ትዕይንቶችን ጨምሮ በርካታና የተለያዩ ዝግጅቶችን ለማስተናገድ መቻሉ አድናቆትንና ክብርን አስገኝቶለታል። የዚህ መኖሪያ ቤት የውስጥ ክፍል እጅግ የሚመስጥ ነው። የቤቱ ውስጣዊ ዲዛይን ፍጹም ከተለመደ ውጪ ሲሆን አንድም ቦታ ጠርዝ ያለው ማዕዘን አይታይም። ግድግዳዎቹ በከፊል ክብ ቅርጽ የተሰሩና ደጋን መሳይ የሆኑና በየግድግዳው ወይም ጣሪያው ስር የማያቋርጥና ሰፊ የሚመስል ክፍት ቦታ ያለው ሆኖ የተገነባ ነው። በቤቱ ውስጥ 10 መኝታ ክፍሎች፣ 13 መጸዳጃና ሻወር ቤቶች፣ በርካታ ሳሎኖች፣ የሲኒማ አዳራሽ፣ አንድ ጂምና የወይን መጥመቂያ ገንዳ አሉት። የቤቱ ዕቃዎች የተሰሩት ውድ ከሆኑ እንደ እብነበረድ፣ ጃኖና ከ leather የተዘጋጁ ሲሆን ዲዛይናቸውም ጥበብ የተሞላበት ነው። ይህ አረፋ ቅርጽ ቤት የረዥም ጊዜ ታሪክ ባለቤት ሲሆን በተለያዩ ጊዜ በተለያዩ ሰዎች ባለቤትነት ተይዞ ቆይቶ አሁን ላይ የፋሽን ዲዛይን ባለሙያ በሆነው ፒየር ካርዲን ባለቤትነት ይገኛል። ዲዛይነሩ የ5 ዓመት እድሳትና ማስዋብ ካደረገ በኋላ ይህንን ድንቅ መኖሪያ ለመጎብኘትና እንደ ማረፊያ ለመጠቀም ለሚፈልጉ በቀን 33,000 አሜሪካን ዶላር ወይም ለአንድ ቀን 1.8 ሚሊዮን ብር ከፍለው ዓለማቸውን መቅጨት እንዲችሉም አድርገዋል። ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዓለማችን ቅንጡና ውድ የሆኑ መኖሪያ ቤቶችን ያስቃኘንበት ጥንቅር ይህን ይመስል ነበር። በቀጣይ እናንተ ቤተሰቦቻችን ቢቀርብልን የምትሉትን በ comment ማስቀመጫው እንድታሳውቁን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረስ እንድታደርጉልን በአክብሮት እንጠይቃለን። ሰናይ ጊዜ።